ሰላም በጌታ የተወደዳችሁ ቅዱሳን እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ዛሬም ደግሞ በሕይወት ኖረን ከቃሉ ማዕድ እንድንካፈል ክርስቶስ ስለፈቀደ እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ቀን 34 ጽድቅ በእምነት ብቻ የሚለውን ሐሳብ እንመለከታለን። እስካሁን ስናያቸው የነበርናቸው ትምህርቶች በክፍል 4 የነበሩ አስቸጋሪ ነገር ግን አስፈላጊ ልምምዶች የሚለውን ሐሳብ አንስተን በቀን 31 ስለ ሕይወት ማዕበል ተመልክተናል። ቀን 32 ደግሞ የሕይወት ማዕበል አስፈላጊነት በሚል ሐሳብ አይተን ቀን 33 ደግሞ ትላንትና አትፍራ አትፍሪ በሚል ሐሳብ ስለ ፍርሃትና ስለ እምነት አይተናል። ዛሬ ደግሞ ከቃሉ የምናየው ስለ ጽድቅ በእምነት ብቻ የሚለውን ሐሳብ እንመረምራለን። ያው ክፍል 5 ኢየሱስን ለመገናኘት የተዘጋጀ ሕዝብ በሚል ክፍል ውስጥ እንደ subtitle ደግሞ ጽድቅ በእምነት ብቻ የሚለውን ሐሳብ እንመለከታለን። አንድ ጥቅስ እንድናነብ እፈልጋለሁ። ኤፌሶን ምዕራፍ 2 ቁጥር 8 እና 9 እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እንጸልይ። በሰማይ ያለህ አፍቃሪ አባታችን የቅርብ ወዳጃችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለሰጠን መልካም ጊዜ፣ ስለሰጠን ሕይወት፣ ስለሰጠን ስለ እያንዳንዱ ነገር እጅግ አድርገን እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ በእውነት በፊት የሚያቆም አንዳች ጽድቅ ኖሮን ሳይሆን ነገር ግን የአንተ ጽድቅ በእኛ ይገለጽ ዘንድ ስለወደድክና ስለፈቀድክ እጅግ አድርገን እናመሰግንሃለን። ዛሬም ደግሞ ቃልን እንከፍታለን። የሰራዊት አምላክ እግዚአብሔር ሆይ አንተ ብቻ እንድታስተምረን በዘላለም ፍቅር የወደድከን ጌታ እግዚአብሔር ሆይ በቃል ውስጥ የተሰወረውን በረከት ሁሉ እንድትገልጥልን እንጠይቅሃለን። እግዚአብሔር አምላኬና መድኃኒቴ ሆይ ዛሬ ጽድቅ በእምነት ብቻ የሚለውን ሐሳብ እንመረምራለን። ወንጌሉ ምን እንደሆነ እግዚአብሔር አምላኬና መድኃኒቴ ሆይ አስኳሉ ምን እንደሆነ ታስተምረን ዘንድ እንጠይቅሃለን። ደግሞ ልባችን እንዲለወጥ እንዲቀየር መንፈስ ቅዱስ እንድትልክልን እንጠይቅሃለን። ጌታ ሆይ በእውነት ድንጋዩን ልብ ከውስጣችን ነቅለህ አውጥተህ የሥጋን ልብ እንድትጨምርልን እንጠይቅሃለን። ስለ ሁሉም ነገር ተመስገን። አንተ ብቻ ተናገር። እግዚአብሔር አምላኬና መድኃኒቴ ሆይ እኔ ደግሞ በራሴ የሚያቆም አንዳች ነገር የለኝም። ከኃጢአተኞች ሁሉ የሆንኩ ዋና የሆንኩ ልጅህ ነኝና በደምህ ኃጢአት በደል መተላለፌን ይቅር ብለህ ጸጋ እንድሸፍነኝ እማጸንሃለሁ። በጌታ በኢየሱስ ስም አሜን። ጽድቅ በእምነት ብቻ። ያው ስለ ታላቁ ተጋድሎ ስናነሳ ታላቁ ተጋድሎ መቼ እንደተጀመረ መጽሐፍ ቅዱሳችን በራእይ 12:7 ላይ ሲናገር እንደዚህ ይላል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውምም ይላል። በሰማይ ታላቁ ተጋድሎ እንደጀመረ ይናገራል። ስለዚህ የዚህ የታላቁ ተጋድሎ ደግሞ ሁልጊዜ center ወይም focus ያደርገው በክርስቶስ ላይ ነው። በክርስቶስ ላይ ነው። ሰይጣንም ደግሞ ክርስቶስን ከመጥላቱ የተነሳ ይሄ ማዕከል የሆነውን ነገር ለማስወገድ የዓለምና የምድር ፈጣሪ የሆነውን አምላክ ከመጥላቱ የተነሳ የእርሱን ቦታ ለመውሰድም ፈልጎ ሙከራ እንዳደረገ መጽሐፍ ቅዱሳችን ኢሳይያስ 14:14 ስናነብ ይነግረናል። እንደዚህ ይላል፣ ከደመናዎች ከፍታ በላይ አድርጋለሁ በልዑልም እመሰላለሁ አልክ። ስለዚህ ይሄ ሐሳብ ወይም በክርስቶስ ላይ ያተኮረ መሆኑ ይሄ የታላቁ ተጋድሎ ሁነት በሰማይ ጀምሮ በክርስቶስ ቅሬታዎችና ዛሬ ደግሞ ላለን በሰይጣን መካከል ያ ታላቁ ተጋድሎ እንደሚቀጥል ይናገራል። ስለዚህ ተመሳሳይ ተጋድሎም ዛሬ በወንዶችና በሴቶች ልጆች ሕይወት ውስጥ እንደሚካሄድ መጽሐፍ ቅዱሳችን ይናገራል። ሰይጣን በሰዎች ልቦች ውስጥ መንገስ ይፈልጋል። ምክንያቱም ዋናው ነገር እርሱ ነው። ብዙዎች የክርስቶስን መንገድ ከመከተል ይልቅ የእርሱን መንገድ እንዲከተሉ ወይም የእርሱን መንገድ እንዲመርጡ ይፈልጋል። በተዘዋዋሪ ደግሞ የክርስትናን ሕይወት በተመለከተ ሰዎች የክርስቶስን የጽድቅ ስራ በራሳቸው የጽድቅ ስራ እንዲተኩ ያደርጋል።
Imagine በቃ ክርስቶስ የሰራው አይደለም፣ አንተ ይሄን ይሄንና ይሄን ነገር በመስራት ብቻ ምን ታደርጋለህ? ትጸድቃለህ። ስለዚህ ክርስቶስ የሰራውን ወይም በክርስትና ሕይወት ውስጥ የሚመላለሱ ሰዎች ክርስቶስ የሰራውን የጽድቅ ስራ በራሳቸው የጽድቅ ስራ እንዲተኩት ይፈልጋል። ክርስቶስና የእርሱ ጽድቅ ከመመልከት ይልቅ ደግሞ የራሳቸውን ጥረትና የጽድቅ ስራ እንዲመለከቱ ይፈልጋል። ስለዚህ ሁሉ ነገር focus የሚያደርገው center wise ወይም ወደ ራስ ተኮር የሆነ ጽድቅ ይሆናል ማለት ነው። በ13ኛው ክፍለ ዘመን የተፈጠረውን የቤተ ክርስቲያን ታሪክ ትኩረት ሰጥተን ስናጠና ኃጢአትን ለማስተሰረይ ቀሳውስት ሲያደርጉት የነበረውን ነገር እንመለከታለን። እና እነዚህ ቀሳውስት ኃጢአትን ለማስተሰረይ በጣም like ይህ ነው ተብሎ ሊነገር እንኳን የማይደፈር ነገር ያደርጉ ነበር። So አንድ ትምህርት አለ። በእነርሱ ትምህርት መሰረት አንድ ሰው ኃጢአት ሰርቶ ከተናዘዘ በኋላ ይቅርታን ማግኘቱን በቄሱ ነው መረጋገጥ ያለበት። ወይም በቃ አንተ ይቅር ተብላል፣ ይቅርታን አግኝተሃል ብለው certify የሚያደርጉት ወይም authenticate የሚያደርጉት ነው የሚባለው ቄሱ ነው። ስለዚህ ለኃጢአቱ ማስተሰሪያ የሚሆን ደግሞ አንድ ነገር እንዲፈጽም ያደርጉታል። Like ይሄ ነገር ደግሞ ማለት ኃጢአቱ እንዲሰረይለት ማለት ነው። ስለዚህ ይሄ አንድ ነገር ደግሞ ወይ ወደ ቅዱስ ስፍራ ጉዞ ማድረግ ሊሆን ይችላል፣ ወይም ሌላ መልካም ስራ መስራት አለበት። ስለዚህ ይሄ ሰው ጸድቀሃል እንዲባል ቄሶቹ ያቀረቡለትን ነገር ማድረግ አለበት፣ ወይ ቅዱስ ወደ ተባሉ ስፍራዎች ጉዞ ማድረግ አለበት፣ ወይም ደግሞ መልካም የተባለ ስራ መስራት አለበት። ስለዚህ ይህንን የኃጢአት ማስተሰሪያ ተግባር ደግሞ ሰዎች መፈጸም እንዲችሉ ከተዘጋጁት መንገዶች መካከል አንዱ ደግሞ ቤተክርስቲያን የምታዘጋጁ ይሄ እንደ ትኬት ያለን ነገር ወይም indulgence መግዛት ነበረባቸው። ስለዚህ ለመጽደቅ ያንን ትኬት ምን ማድረግ አለባቸው? መግዛት አለባቸው። በጣም በሚያስደንቅ ሁኔታ ይሄ ለቤተክርስቲያን ትልቅ የገቢ ምንጭ ሆኖ ነበር። ነገር ግን ፍጹም ፍጹም መጽሐፍ ቅዱሳዊ አይደለም። ስለዚህ ይሄ የሚያተኩረው ጽድቅ በራስ ስራ ወይም ጽድቅ ይሄ ራስ ተኮር የሆነ መልካም ስራ የሚያደርግ ሁሉ እንደሚጸድቅ የሚናገር ሐሳብ ነው። የሰይጣንም ሐሳብ ይሄ ነው። ሰዎች በራሳቸው ወይም የክርስቶስ ጽድቅ ከማየት አይናቸውን አንስተው ወደ ራሳቸው እንዲያተኩሩና አዳኝ እንደማያስፈልጋቸው በማስመሰል በራሱ ቀንበር ስር ሊያስራቸው ይፈልጋል። ስለዚህ የሰይጣን ዋናው ዋናው ሐሳቡ ወይም ይሄ የዚህ አስተምሮ ትኩረቱ ሰዎች በራሳቸው ታዛዥነት ላይ እንዲያተኩሩ ሰይጣን ይፈልጋል። ምክንያቱም ቅድም እንዳልነው አዳኝ እንደማያስፈልጋቸው አድርጎ በማሰብ ከክርስቶስ ጋር ያለንን attachment ይበልጥ በማላላት ወደ እግዚአብሔር እንዳንቀርብ ያደርገናል። ስለዚህ everything center wise ይሆናል። በዛ ላይ ደግሞ የሰይጣን ባሪያዎች እንሆናለን ማለት ነው። ስለዚህ በ13ኛው ክፍለ ዘመን የነበረ አስተሳሰብ ወይም የቤተክርስቲያን ታሪክ ስናነብ ቅድም የተመለከትነው አንድ ሰው ለመጽደቅ ይሄ ትኬት መግዛት እንዳለበት፣ መልካም ስራ መስራት እንዳለበት የሚናገረው ሀሳብ የፕሮቴስታንት ተሐድሶ ትልቅ እንቅስቃሴ ሆነና ያው እነ ማርቲን ሉተር ኪንግ እናውቃቸዋለን። So አንድ መፈክር ይዘው ተነሱ። በእምነት ብቻ፣ ጽድቅ በእምነት ብቻ፣ አንድ ሰው መጽደቅ የሚችለው በእምነት ነው እንጂ በራሱ ስራ አይደለም። ስለዚህ የሚል ትልቅ ትልቅ የሆነ የፕሮቴስታንት የተሐድሶ እንቅስቃሴ ጀመረ። መጽሐፍ ቅዱስ ቆላስይስ 2:6 ላይ ሲናገር እንደዚህ ይላል፣ እንግዲህ ጌታ ክርስቶስን ኢየሱስ እንደተቀበላችሁ በእርሱ ምን አድርጉ ይላል? ተመላለሱ። ክርስቲያኖች ከእግዚአብሔር ጋር ያላቸው አካሄድ በተመለከተ ጳውሎስ ይሄን ሐሳብ ጽፏል። ስለዚህ በክርስቶስ መመላለስ የምንፈልግ ከሆነ የክርስቶስን ጽድቅ ለራሳችንን በማድረግ መጽደቅ እንጂ ያን ነገር በማመን መኖር እንጂ በራሳችን ጽድቅ ልንመካ አይገባም። የመጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እንኳን እንኳን ጽድቅ ብለን ያሰብነው ነገር perfect ይሁንና ይሄ ጽድቃችን ምንድነው ይላል? የመርገም ጨርቅ ነው። ምን አይነት ከባድ ቃል ነው! ጽድቅ ብለን ያሰብነው ነገር በክርስቶስ ፊት ሲታይ እንደዛ ያደፈ ነው። ስለዚህ አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀበለ ማለት የክርስቶስን ጽድቅ አገኘ ማለት ነው። ወይም አንድ ሰው ኢየሱስ ክርስቶስን የግል አዳኙ አድርጎ የሚቀበለው በእምነት ነው። ስለዚህ ይህን ጽድቅ ማግኘት የሚችለው ደግሞ በምንድን ነው? በእምነት ነው። Like ለምሳሌ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ለእያንዳንዳችን ኃጢአት ሲል እንደሞተ፣ ኃጢአታችንን በደሙ እንደሚያጥብልን፣ ይቅር እንደሚለን፣ ከዘላለም ሞት ወደ ዘላለም ሕይወት እንደሚያሻግረን ምን ማድረግ አለብን? ማመን አለብን።
አንድ ሰው ክርስቲያን የሚሆነው ደግሞ በክርስቶስ ላይ ባለው ምንድን ነው? እምነት ነው። ስለዚህ እምነት ከሌለው ክርስቲያን ሊሆን አይችልም። የራስ ስራ እዚህ ውስጥ ምንም ምንም አይነት ቦታ ሊኖረው አይችልም። Everything የሚመረኮዘው በክርስቶስ ጽድቅ ላይ ያተኮረ ሲሆን ነው። አንድ ኃጢአተኛ ወደ ክርስቶስ ከመምጣቱ በፊት መልካም ስራ መስራት ይጠበቅበታል ብሎ እግዚአብሔር አያዝም። Imagine እስቲ እንደዚህ የሚል ሐሳብ ቢኖር ኖሮ ማን ወደ እግዚአብሔር ፊት ይቀርብ ነበር? ማን መልካም ስራ ያለው እግዚአብሔርን ፊት ለማየት ወደ እርሱ ይሄድ ነበር? ስለዚህ ሁሉም ምን አድርጓል? ኃጢአትን ሰርቷል። መጽሐፍ ቅዱስ ሲናገር ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ምን ብሎባቸዋል? ጎሎባቸዋል። ሁሉም። ስለዚህ እግዚአብሔር እንደ pre-requirement አንተ ወደ እኔ ከመምጣት በፊት መልካም ስራ ስራ ብሎ የሚናገር አይደለም፣ ወይም እንደዛ ተብሎ state የተደረገ አንዳች መጽሐፍ ቅዱሳዊ መረጃ አናገኝም። ስለዚህ ክርስቶስ የሚለው ኃጢአተኛው ከነ ኃጢአቱ ወደ ክርስቶስ እንዲመጣ ይፈልጋል። እና ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ በእምነት በመቀበል ወደ እርሱ እንዲቀርብ ይፈልጋል። ስለዚህ ወገኖቼ በኃጢአት ማዕበል ውስጥ እየዋኘን ካለን በእውነት በቃ ከዚህ እንዴት ወጣለው፣ መልካም ስራ ማድረግ ተስኖኛል፣ ወይም በራሳችን ጥረት ለመጽደቅ እየሞከረን ካለን በእውነት የማይሆን ነገር ነው። ክርስቶስ እንደዚህ ይላል፣ ና ልጄ፣ ነይ ልጄ፣ ከነ ኃጢአታችሁ ኑ፣ እኔ already ኃጢአትን እናድርጌያለሁ፣ አሸንፌያለሁ፣ በደሜ ኃጢአታችሁን ላጥብላችሁ ሁሌም ዝግጁ ነኝ። ስለዚህ ኑ፣ ከእናንተ የሚጠበቀው እንድታምኑ ብቻ ነው ብሎ ክርስቶስ የፍቅር ተማጽኖን ያቀርብልናል። ስለዚህ ምርጫው የኛ ሊሆን ያስፈልጋል። አንዳንዴ ደግሞ ክርስቲያኖች like ክርስቶስ ወይም ኢየሱስ ክርስቶስን የግል አዳኛችን አድርገን ተቀበልን በማመን ማለት ነው። So ካመንን በኋላ ደግሞ የእግዚአብሔርን ሕግ ደግሞ በራሳችን ጥረት መጠበቅ እንዳለብን ይሰማናል፣ ወይም like እንደዛ እንድንሆን እንፈተናለን። ነገር ግን ይሄ ቢሆንም ግን በራሳችን ጥረት ምንም ነገር ማድረግ እንደማንችል መጽሐፍ ቅዱሳችን በሮሜ 7 ከ21 እስከ 23 ያለውን ስናነብ እናገኛለን። እንደዚህ ይላል፣ እንግዲያውስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያደርግብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። ከባድ ነው። በራሳችን ስራ የእግዚአብሔርን ሕግ ልንጠብቅ አንችልም። ጳውሎስ ስለዚህ በራሱ ጥረት የእግዚአብሔርን ሕግ መጠበቅ እንደማይቻል like ከተለማመደ በኋላ እንደዚህ አለ። እዛው መጽሐፍ ላይ ሮሜ 7 ቁጥር 24 ላይ ኦ እኔ ምንኛ ጎስቋላ ሰው ነኝ፣ በዚህ ዓለም ከተሰጠ ሰው ማን ያድነኛል? በቃ የራሱ ጽድቅ አይሆንም። ጳውሎስ ስለ ራሱ ሲናገር እኔ እንደዚህ እንደዚህ ፈሪሳዊ ነኝ፣ እንደዚህ የሕግ አዋቂ ነኝ፣ በጣም በሕግ ምሁር በተባለ ሰው የተማርኩ ነኝ፣ እንደዚህ ሮማዊ ነኝ። ነገር ግን ይህ ሁሉ ምንድን ነው? እንደ ጉድፍ ቆጥረዋለሁ፣ ምክንያቱም ሊያጸድቀኝ አይችልም የክርስቶስ ጽድቅ ካልሆነ። ቁጥር 25 ላይ ለዚህ ጥያቄ መልስ ሲሰጥ እንደዚህ ይላል፣ በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን፣ ሃሌሉያ አሜን። ምክንያቱም የክርስቶስ ጽድቅ ቅድም ያነበብነው ኤፌሶን ምዕራፍ 2 ከ8 እስከ 9 ያየነው የክርስቶስ ጽድቅ በእምነት በጸጋ መዳናችን በማን የሚሰጠን ነው? የእግዚአብሔር የጸጋ ስጦታ ነው። ስለዚህ ስጦታ እግዚአብሔርን እጅግ አድርገን ልናመሰግነው ያስፈልጋል። አንድ ዲኤል ሙዲ የተባለ ሰው ነበር እና አንድ ሰው ወደዚህ ሰው መጥቶ፣ ትልቅ ሰባኪ ነው፣ እንደዚህ ብሎ ጥያቄ ጠየቀው። ከኃጢአት እድን ዘንድ ምን ልስራ ወይም ምን ላደርግ? ሙዲም ሲመልስለት እንደዚህ አለው፣ አይ ወንድሜ በጣም ረፍዶብሃል፣ አሁን ምንም ልታደርግ አትችልም አለው። ሰውየውም በሰማው መልስ ተደናግጦ በቃ ተስፋ የለኝም ማለት ነው፣ ኃጢአቴ ይቅር አይባልልኝም፣ አልድንም ማለት ነው ሲል መልሶ ጠየቀው። ሙዲም እንደዚህ አለው፣ ረፍዶብሃል ያልኩህ ወዳጄ አለው፣ የኃጢአትን ይቅርታ ለማግኘት ሳይሆን የኃጢአትን ይቅርታ ታገኝ ዘንድ አንዳች ነገር ለማድረግ ነው። ክርስቶስ ኢየሱስ በመስቀል ላይ ተፈጸመ ሲል የኃጢአትን ይቅርታ ጨርሶ ስለከፈለው ዛሬ አንተ የምትጨምርበት አንዳች ነገር የለም አለው። እግዚአብሔር ይመስገን። እውነት ክርስቶስ የኃጢአታችንን ይቅርታ ፈጽሞታል። ክርስቶስ ያን ነገር ጨርሶታል። በራሳችን ስራና ጽድቅ ልናደርገው የምንችለው አንዳች ነገር የለም። ስለዚህ ይሄ ነገር ሊገባንና ትልቅ የህይወት ስንቅ ሊሆነን ያስፈልጋል። የክርስትናን ህይወት በድል ለመኖር ብቸኛው መንገድ በክርስቶስ ማመን ወይም በክርስቶስ ባመንነው ጽድቅ ላይ መመላለስ እንደሆነ ጳውሎስ በሮሜ 8 ከ3-4 ሲናገር እንደዚህ ይላል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓል። እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ምን አደረገ ይላል? ኮነነ። እግዚአብሔር ይመስገን። ስለዚህ ድል ያለው የክርስትናን ሕይወት መኖር የምንናፍቅ ከሆነ በክርስቶስ ማመናችንን ልናጎለብት ያስፈልጋል። አንድ ሰው በመንፈስ ለመኖር ከፈለገ ያው በየቀኑ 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 በመንፈስ ቅዱስ መጠመቅና ለመንፈስ ቅዱስ አሰራር ራሱን መስጠት ይኖርበታል። ያለበዚያ እንደዚህ አይነት ሕይወት ሊመራ አይችልም። ስለ ክርስቶስ ሕይወት መጽሐፍ ቅዱሳችን ሲናገር ዕብራውያን ምዕራፍ 4:15 እንደዚህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። So already ክርስቶስ እኛ እያለፍንበት ያለውን ፈተና already አልፎታል። ነገር ግን ትልቁ ስንቅ የሚሆነን ነገር ክርስቶስ በነዛ ነገሮች ሁሉ በማመን ወይም በነዛ ነገሮች ሁሉ በማለፍ በድካማችን ሊራራልን የሚችል አምላክ እንዳለን ተረድተናል። ሮሜ 8:4 ስለዚህ ጽድቅ ሲናገር በእኛ ይላል የሕግ ትእዛዝ ይፈጸም ዘንድ በማለት ጳውሎስ የገለጸው ሐሳብ ይሄ ነውና፣ ስለዚህ ኢየሱስ በፍጽምናና በጽድቅ ለእግዚአብሔር ሕግ ስለታዘዘ እኛም ክርስቶስ በውስጣችን እንዲኖር ስንፈቅድለት የእርሱ በጽድቅ የተሞላ መታዘዝ በውስጣችን ይኖራል ማለት ነው። ይሄ ሐሳብ ነው ጽድቅ በእምነት ማለት። በክርስቶስ በሚኖረን እምነትና በእርሱ የጽድቅ መታዘዝ ብቻ ነው ጻድቃን ልንሆን የምንችለው እንጂ በራሳችን ይሄ ቧጥጠን ሮጠን ቆፍረን ባገኘነው ነገር አይደለም። ስጋችንን ስናይ ጳውሎስም ተናግሯል። ኦ እኔ ምንኛ ጎስቋላ ሰው ነኝ። ስጋችን በጣም ደካማ ነው። ስለዚህ በስጋችን ደካማነት ምክንያት የሕግን የጽድቅ መስፈርት ማሟላት አንችልም። እንኳን ማሟላት ጫፍ ላይ ልንደርስ እንኳን አንችልም። ነገር ግን በመንፈስ ቅዱስ ጥምቀት አማካኝነት ባገኘነው በክርስቶስ በማመን ክርስቶስ በውስጣችን እንዲሆን ስንፈቅድለት እንዲኖር ስንፈቅድለት ደግሞ በክርስቶስ ባገኘነው እምነት ወይም የእኛን እምነት በክርስቶስ ላይ ስናደርግ የእርሱን ጽድቅ ወይም የክርስቶስን ጽድቅ የተሞላ የመታዘዝ ሕይወት በእኛ ሕይወት ውስጥ ይኖራል ማለት ነው። ስለዚህ ጽድቅ በእምነት ማለት ይሄ ነው። ክርስቶስ አንዴ ኃጢአትን ምን አደረገ? በመስቀል ላይ ሆኖ አሸነፈ። ያን ነገር ኃጢአትን ድል በማድረጉ ምክንያት እኛ ደግሞ የክርስቶስ ያደረጋቸውን ነገሮች እኛ ማድረግ የምንችለው በክርስቶስ በማመናችን ነው። ክርስቶስ ምንድን ነው? ጻድቅ ነው። ስለዚህ ያ ጻድቅ የሆነውን ነገር ለእኛ ይሆንልን ዘንድ በክርስቶስ እናምናለን። በክርስቶስ ስናምን የክርስቶስ የሆነው ሁሉ የኛ ነው። ትላንት አይተናል ምን ያክል ስልጣን እንደተሰጠን። ስለዚህ በክርስቶስ በማመናችን እንጂ በራሳችን ስራ አንዳች ልናደርግ አንችልም። ስለዚህ everything ወይም ሁሉም ነገር የሚሆነው በክርስቶስ ላይ ባለን እምነት ሊሆን ያስፈልጋል። የትንቢት ጽሑፍ ሲናገር እንደዚህ ይላል፣ ጠላትን ለመከላከል የሚያስችለን ብቸኛ መንገድ በክርስቶስ ጽድቅ በመታመን እርሱ በልባችን ውስጥ መኖር ነው። እግዚአብሔር ይመስገን። ስለዚህ ወዳጆቼ ጠላትን ማሸነፍ እንፈልጋለን። በጠላት አሉባልታ ወሬ ተተብትበን አለመውደቅን እንፈልጋለን፣ ወይም ካሰረን ነገር መፈታት እንፈልጋለን። እንዲያው በክርስቶስ ጽድቅ እንታመን፣ ያንንም ጽድቅ በውስጣችን እናኑረው። ምክንያቱም ሰይጣንን ማሸነፊያ ብቸኛ መንገድ እሱ ነውና ከክርስቶስ ጽድቅ በስተቀር ሌላ ጽድቅ በዚህ ምድር ላይ የለም፣ የለም። ቅድም ያልነው ሁሉም የእግዚአብሔር ክብር ምን አድርጎባቸዋል? ጎሎባቸዋል። ስለዚህ ብቸኛው መንገድ የክርስቶስ ጽድቅ ሊሆን ያስፈልጋል። የዛሬውን ትምህርት ስናጠቃልል በክፍል 5 ላይ ኢየሱስን ለመገናኘት የተዘጋጀ ሕዝብ በሚለው ሐሳብ ላይ ጽድቅ በእምነት ብቻ የሚለውን ሐሳብ ተመልክተናል። ስለዚህ በታላቁ ተጋድሎ ውስጥ በመኖራችን ምክንያት ትልቅ ውጊያ ይገጥመናል። በዚህ ውጊያ አንድ ደግሞ የተሳሳተ ሐሳብ አለ ወይም የተሳሳተ አስተምሮ ወይም ሰይጣን ልጆቹን ወይም like የእግዚአብሔር ልጆችን ወደ ራሱ የሚስብበት ወደ ራሳቸው focus አድርጎ ከእግዚአብሔር ጽድቅ እንዲርቁና አዳኝ እንደማያስፈልጋቸው አድርጎ እንዲያስቡ በማድረግ ከእግዚአብሔር ላይ ዓይናችንን እንድናነሳ ወይም በእግዚአብሔር ላይ ያለንን እምነት እንድንተው ይፈልጋል። ይሄ ደግሞ መሆን እንደሌለበት ተመልክተናል። ይህን ማሸነፊያው መንገድ ደግሞ ክርስቶስ በሰራው ጽድቅ በማመን የክርስቶስን ጽድቅ የራሳችን ማድረግ እንደሆነ ተመልክተናል። ስለዚህ ያው ይሄ ሀሳብ የጸሎት እንደመሆኑ መጠን አንዳንድ የጸሎት ርዕሶችን እንድናነሳ እፈልጋለሁ። በተለየ ሁኔታ ደግሞ ያው ስለ መንፈስ ቅዱስም ዛሬ አይተናል። Like በመንፈስ ለመኖር ከፈለግን ወይም ደካማ ከሆነው ከስጋችን ሀሳብ መላቀቅ ከፈለግን በመንፈስ ቅዱስ ዕለት ዕለት መጠመቅና ለመንፈስ ቅዱስ ስራ ራሳችንን አሳልፈን መስጠት እንዳለብን ተመልክተናል። ስለዚህ እግዚአብሔር ሁላችንንም በመንፈስ ቅዱስ እንዲያጠምቀን ልንጸልይ ያስፈልጋል። ቤተክርስቲያንን፣ እኛን፣ በዙሪያችን ያሉትን ሁሉንም ሰዎች እግዚአብሔር በተለየ ሁኔታ እንዲያነቃቃ፣ በራሳችን ጥረት እስካሁን ጻድቅ ለመሆን በሞከርንባቸው ጊዜያቶች ሁሉ እግዚአብሔር ይቅር እንዲለን፣ በክርስቶስ በማመን ብቻ የሚገኘውን የጽድቅ በእምነት ትርጉም ደግሞ እንድናስተውልና እንድንለማመድ እግዚአብሔር በተለየ ሁኔታ በጸጋው እንዲረዳን ልንጸልይ ያስፈልጋል። ስለዚህ እንጸልይ። ኃያልና አፍቃሪ አባት የሆንክ እግዚአብሔር ሆይ፣ ስለ ሁሉም ነገር እጅግ አድርገን እናመሰግንሃለን። ጌታ አምላኬና መድኃኒቴ ሆይ፣ ሁሌም አብረን ስለሆንክ፣ በእያንዳንዱ ነገሮች ሁሉ ስላልተውከን፣ እግዚአብሔር ሆይ ልጆቼ ስላልከን፣ የልጅነትን ማዕረግ ስለሰጠን እናመሰግንሃለን። ዛሬ ደግሞ በአንተ በማመን ስለሚገኘው ጽድቅ ስላስተማርከን እጅግ እጅግ አድርገን እናመሰግናለን። ጌታ ሆይ፣ ከዚህ እንደዚህ አይነት ነገር ባይኖር ኖሮ እኛ ምንኛ ጎስቋላ ሰዎች በሆንን ነበር። ነገር ግን ይሄን የድነት እቅድ ስላስተማርከን እናመሰግናለን። ጌታ ሆይ፣ በአንተ ላይ ያለን መታመን እንዲጨምር፣ ዘላለም አባት እግዚአብሔር ሆይ፣ የራስ ብለን ያልናቸውን ነገሮች በሙሉ ከኛ ላይ እንድትቆርጥና አይኖቻችንን ወደ አንተ ይበልጥ በመትከል እምነታችን ይበልጥ ያየል ዘንድ እንማጸናለን። የሰራዊት አምላክ እግዚአብሔር ሆይ፣ የማመንን ልብ በእያንዳንዳችን ልቦናች ውስጥ አንተ ትከል። ጸሎታችንን ስለሰማ እናመሰግናለን። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ብዙ እንዳስተማረን አምናለሁ። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ። ተባረኩ።